السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁልኝ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው። ውድ ጓደኞቼ ዛሬ ግን የመጣሁት ለየት ባለ ርዕስ ነው። እንዳትቀየሙኝ ከወዲሁ ይቅርታ ጠይቃችኋለሁኝ። ምክንያቱም የሆነ ትናንትና ያየሁት ቪዲዮ ነበረና እነሱም ታውቋቸዋላችሁ፣ ሳአዲና አሊ የሚሰሩት ቪዲዮ ነበረ እና ትናንትና በለቀቁት ቪዲዮ ላይ ያየሁት ነገር በጣም አላስደሰተኝም። ምክንያቱም አንድ ሙስሊም እንደመሆኔ ማለት ነው። በዚህ ጉዳይ ላይ ትንሽ እናወራለን ማለት ነው። በዚሁ አጋጣሚ ለቻናል አዳዲስ ከሆናችሁ subscribe አድርጉኝ፣ ቪዲዮን ከወደዳችሁት like አድርጉ። ከዚህ በተረፈ እናንተም ያላችሁን ሀሳብ አስተያየት ከታች አስቀምጡ ማለት ነው። መልካም፣ አሁን ወደ ቪዲዮ ያልፋለሁኝ። ምን መሰላችሁ፣ ሳዲና አሊ ማለት አንድ ግለሰቦች ናቸው እንጂ ሌሎች ነገሮች አይደሉም። ግን ደግሞ ያው ሙስሊም እንደመሆናቸው ልንቆጣቸው ልንመክራቸው እንችላለን። ነገር ግን እኛ የሰዎችን እምነት ሰጭና ነች መሆን የለብንም ማለት ነው። በነገራችን ላይ ሀራም ሀላል የሚባለው ነገር ሀራም ሀላል ሰው ስላየንና ሰው ስላላየን አይደለም። ሀራም ሀላል ማለት እኛ ራሳችንን ስናቅብ ወይም ደግሞ ራሳችንን ከመጥፎ ነገር ለሰው ብለን ወይም ሰው ስላየን ሳይሆን እኛ ለህሌናችን አላህን ፈርተን ብቻ የምናደርገው ነገር ነው ማለት ነው። ለምሳሌ እዛ ሄዳችሁ በ comment የምትሳደቡ እህቶቼ ወይም የትኛውም ቦታ የትኛውም ቪዲዮ ስር ሄዳችሁ የምትሳደቡ ሙስሊም እህቶቼ ግን በጣም አላህን ይቅር ይበላችሁ። እኔ ለምሳሌ አሁን እንደዚህ ለምን አንቺስ ወተሽ ሀራም ነው ልትሉ ትችላላችሁ። አዎ ሀራም ነው አውቃለሁ። ነገር ግን መስራትም ማየትም ወንጀል ነው። ገባችሁ አይደለ? አሁን እኔ ይህን ቪዲዮ ሰርቼዋለሁኝ። ነገር ግን እኔ ደግሞ እነ ሰአዲን እያየሁ ነው፣ ሌሎችንም ቪዲዮዎች እያየሁኝ ነው። ስለዚህ ሰው አላየኝም እንጂ እኔ ቪዲዮዎችን እያየሁኝ ነው። ገባችሁ አይደለ? ስለዚህ ተደብቄ የሰዎችን የእስላሙን የክርስቲያኑን ቪዲዮዎች አያለሁኝ ማለት ነው። ምክንያቱም አዱንያ ነው አያስችለንም እና ቪዲዮዎችን እያየሁኝ ለምሳሌ አሁን እነ ሰአዲን አየሁኝ። ከዛ በኋላ ከታች comment ያሁሉ ስድብ አነበብኩኝ አየሁኝ። ይህ ለራሱ ሀራም ነው። ስለዚህ ከሀራም እየተጋራሁኝ ስለሆነ እኔም ሰርቼ ሀራሙን ሀራም ነው ብዬ በቃ ያው እያወክ የገባሁበት ነው ማለት ነው። ነገር ግን ተደብቃችሁ ለምትሳደቡ እህቶቼ ሂዳያ ያስጣችሁ። ምክንያቱም እናንተም ሰው በሰራው ወንጀል እናንተም ተካፋይ የወንጀል ተካፋይ እየሆናችሁ ነውና በተለይ በተለይ ማለት ነው ሙስሊም እህቶቼ አንድ ነገር ልንገራችሁ። ወንጀል ወንጀል ነው ወይም ሀራም ነው የሚባለው ሰው ስላይ ማለት ከሰው ስለተደበቅን ብቻ አይደለም፣ ከእይታ ስለተደበቅን አይደለም። ሀራም እና ሀላል ማለት በልባችን የታተመ ነገር ነው። ገባችሁ አይደለ? ስለዚህ እኔ አሁን ቪዲዮ ላይ አልወጣም፣ ነገር ግን ተሸፋኝ ልሆን እችላለሁ። ነገር ግን የሌላ ነገር ልሆን እችላለሁ። ነገር ግን እኔ በውስጥ ግን የልቤን እያደረግኩኝ ነው ወይም የልቤን እያሰብኩኝ ነው። ያ ማለት ትልቅ ወንጀል ነው። እንደውም ከሀዲ ነኝ። ገባችሁ አይደለ? ስለዚህ በውስጥ ሆናችሁ የምትሳደቡ እህቶች በጣም ይደብራል። ደግሞ ኢስላም ይሄንን አያስተምረንም። ኢስላም ሰላም፣ አደብ፣ ሙአደብ የሆነ እምነት እንጂ እንደዚህ ወጥተን የምንሳደብ አንተ እንደዚህ ከአንተ ጅላጅል እናንተ ጡረተኞች፣ የዩቲዩብ ጡረተኞች ብስሚላ እንዴ እኛ ሙስሊሞች እዚህ ያክል እንሳደባለን እንዴ ያስብላል። ወላሂ አንዳንድ ጊዜ ማለት ነው። እኔም እሳደባለሁ ድሮ በፊት ማለት ነው። በፊት እሳደብ ነበረ ነገሮችን ሳላቅ ስለ ዲኔ ብዙም ሳላቅ ሳደብ ነበር። ነገር ግን አሁን ላይ በእርግጥ ዲኔን አሁን አውቃለሁ ሁሉንም ነገር። ነገር ግን አሁን እኔ ወደ ቪዲዮ የወጣሁበት ምክንያት ከማወቄም የተነሳ ነው። ምክንያቱም ለምን ብላችሁ እንዳትጠይቁኝ። እኔ ለምሳሌ ቪዲዮ እያየሁኝ ማንኛውንም ቪዲዮ በፌስቡክ በምናምን አጋጣሚ በቃ ብዙ ቪዲዮዎችን እያየሁኝ ያንን ማየት እኮ ክልክል ነው። ማን ነው የፈቀደልኝ እኔ እንዳይ ያንን ቪዲዮ? ገባችሁ አይደለ? ነገር ግን እያየሁኝ ነው። እኔን ሰው አያየኝም፣ ነገር ግን እኔ እያየሁ ነው። ስለዚህ ወንጀል ሰሪዋ እኔ ነኝ። ውጭ ላይ ስለወጣሁኝ ግን ያው ወንጀል ነው፣ ሁሉም ወንጀል ነው፣ ሁሉም ሀራም ነው። ነገር ግን እናንተ ደግሞ በውስጥ ሆናችሁ በስድብ የምትጠዛጠዙ ኢስላም ተሳደቡ አይልም። ኢስላም ሰዎችን አከላፍቶ አይልም። ኢስላም ክብር ያለው ነው። ገባችሁ አይደል? ስለዚህ እስልምናችንን አናሰድብ በእኛ ምክንያት ማለት ነው። ውድ እህቶቼ በጣም በጣም እኛ አየነው አላመረንም ያ ነገር ዝም በቃ ማንገደለን። እናንተው subscribe ሀራም ነው፣ እሺ ችግር የለውም። ሀራም ከሆነ subscribe አድርጋችኋቸዋል፣ ቪዲዮዋቸውን like እያደረጋችሁ ነው። በቃ የሆነ ቪዲዮዋችሁ እንዲታይ እያደረጋችሁ ነው። እሺ መልካም።
ነገር ግን እንደምን ትሳደባላችሁ? ከላይ like እየሰጣችሁ ከታች ትሳደባላችሁ። ይሄ ለራሱ እኮ ትልቅ ሀራም ነው እህቶቼ፣ ወላሂ ላዚም። እኔ አሁን እንደዚህ አንቺ ለራስሽ ወጥተሽ ምናምን ብትሉኝ ምንም አይደለም፣ ግን ያው ሀራም ስድብ ደግሞ ትልቅ ሀራም ነው። ምሳሌ የሰውን ማንነት መንካት እነሱ የራሳቸው ጉዳይ፣ እኛ መሳደብ ግን በእኛ እምነታችን አናሰድብ። እኔ አሁን ወጥቻለሁኝ፣ ግን በእኔ ምክንያት እምነቴ እንዲሰደብ አልፈልግም። እኔ ስለተሳደብኩኝ እምነቴ እንዲቋሸሽብኝ አልፈልግም። እኔ አልሳደብም፣ ምክንያቱም እምነቴ ያስተማረኝ ክብርን ሁሉን ነገር አስተምሮኛል። ገባችሁ አይደለ? ወደ ሚዲያም ብወጣም የሆነ የራሴ የሆነ ፕሮግራም ስላለኝ ያ ነገር እውን ሆኖ እስከማየው ድረስ እንጂ የሚዲያ አፍቃሪ ሆኜ አይደለም። የወጣ ሰው ሁሉ ደግሞ ኢማን የለውም፣ ዲን የለውም፣ ዲን አያውቅም ብላችሁ አትሰቡ፣ ውድ እህቶቼ ወንድሞቼ ማለት ነው። ለምሳሌ አንድ ሰው የራሱ የሆነ ግዴታ የሆነበት ነገር ሊኖር ይችላል። እንደኔ አሁን ለምሳሌ እኔ የሆነ የራሴ የሆነ ችግር ስላለኝ ብቻ ያንን ነገር እስከሚሳካ ድረስ፣ ያ ነገር እውን ሆኖ እስከማየው ድረስ፣ ወደፊትም ተመልካቾቼ አብራችሁኝ የምዘልቁ ካላችሁ የምታዩት ይሆናል። ያ ነገር እውን ሆኖ እስከማየው ድረስ ሚዲያ ላይ ወጥቻለሁኝ ማለት ነው። ምክንያቱም አንድ ነገር ያ ደግሞ ወደ መጥፎ ይዞኝ የሚሄድ ሳይሆን እንደውም ጥሩ ነገር ለሰዎች በጣም ጥሩ ነገር ስለሆነ አላህ ይምራኛል ብዬ ወስኜ ሚዲያ ላይ ወጥቻለሁኝ ማለት ነው። ስለዚህ እናንተም ግን አትሳደቡ። በአላህ አላህ ሱብሃነሁ ወተዓላ ይህን አላስተማረንም። አላህ ያስተማረን ሶብርን፣ ኢማንን፣ ለሰዎች ያለን ክብር አይደለም። ሌላ ሰዎች ያለ እምነታቸው ሌላ እምነት እንኳን ይዘው ለነዛ ያለን ከበሬታ እኮ ድናችን አስተምሮናል አይደል? ውድ እህቶቼ please አትሳደቡ። እኔ ወላሂ የሚሳደብ ሰው በጣም ነው እንትን የሚለኝ፣ ግን የሆነ በእምነቴ የመጣን ሰው ብቻ እሳደባለሁ። ሀቂቃ ማለት ነው። ሀቂቃ እምነቴ ላይ የሚያላግጥብኝ፣ በእምነቴ የሚያንቋሽሸኝ የሆነ እምነቴ ላይ በቃ በዛ ላይ ምንም የምታገሰው ነገር የለኝም እንጂ በሌላ ጉዳይ ላይ ራሳቸው በሰሩት፣ ራሳቸው ባጠፉት፣ ራሳቸው ባበላሹት፣ ራሳቸው በሰበሩት እኔ አልሳደብም። ሀቂቃ ማለት ነው። እናንተም አትሳደቡ። ኢስላም ይህንን አያስተምረንም። በጣም በጣም ትዝብት ያስወስዳል። ወላሂ አሁን ሸሆች አሊሞቻችን ያን እንደዛ ዳዕዋ እያደረጉ ያን ያህል እንትን እያሉ ግን እኛ እንደዚህን ያህል ጋጠ ወጥ የሆነው ለምንድን ነው? ኧረ ኢተቁላህ ወላሂ ላዚም አላህን እንፍራ ሁላችንም ማለት ነው። ቢያንስ ጥሩ ነገር ሚዲያ ላይ ሞተን እኮ ጥሩ ነገር ካስተላለፍን ጥሩ ነገር አላህ ይምራናል። ምክንያቱም አላህ የልባችንንም ያውቃል። እኔ ወላሂ ነው የምላችሁ ወደፊት እናንተም ካላችሁ ልታዩኝ ትችላላችሁ። የአሁኑ ተከታታዮቼ ኢንሻአላህ ወደፊት አብረን የምናየው ይሆናል። ፕሮግራሜንም እቅዴንም አላማዬንም ማለት ነው። ያ ደግሞ ኢንሻአላህ ወደ ጀነት ይዞኝ ይሄዳል ብዬም ተስፋ አደርጋለሁኝ። ስለዚህ አንድ ሰው የወጣበት የራሱ የሆነ ምክንያት ሊኖረው ይችላል። እናንተ እሱ ደግሞ እናንተ ከሱ በላይ አዋቂ ላትሆኑ ትችላላችሁ። እናንተ ከሱ በላይ ዲን ያላችሁ ላትሆኑ ትችላላችሁ። ስለዚህ አትሳደቡ። ለዛሬ ያለኝ መልእክት ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።